ቅዱስ አሐዱ አምላክ አሜን። ከበለስ በታች ሳለ አየሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 48። ክቡራን ዲያቆናት፣ ወንድሞች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በዚህ በተቀደሰ ቦታ ያላችሁ በኃያሉ በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? ቸርነቱን አብዝቶ ይቅርታውን አብዝቶ በቤቱ ያሰባሰበን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። እግዚአብሔርን ያየንባት የአዲስ ኪዳን ኪሩብ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደዚሁ ክብርና ምስጋና ለስማቸው ይሁን። ከበለስ በታች ሳለ አየሁ። ለትንሽ ደቂቃ የምንማርበት የመጽሐፍ ቅዱስ ክፍል ነው። ይህንን ከበለስ በታች አየሁ የሚለውን ርዕስ አድርገን አምላካችን እግዚአብሔር ለሕይወታችን የሚረባውን የሚጠቅመውን ነገር ያስተምረናል። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን ገልጦ ያስተማረ አምላክ ለእኔም ለባሪያው ምስጢሩን እንዲገልጥልኝ አስተዋይ ልቦናን የሚያድል እግዚአብሔር እናንተ ደግሞ የምታስተውሉበትን ልቦና እንዲያድላችሁ የእርሱ ቅዱስ ፈቃዱ ይሁን። በቤተ ክርስቲያናችን ስርዓት መሰረት ይሄኛው ሳምንት ስብከት በመባል ይታወቃል። ከጌታ ዘጠኙ ንዑሳን በዓላት መካከል አንዱ ይሄኛው ሳምንት ነው። ከታህሳስ 7 እስከ 13 ያለው ጊዜ በቤተ ክርስቲያናችን ስርዓት መሰረት ስብከት በመባል ይጠራል። እንደዚሁ ብርሃን እያለ በሚቀጥለው ሳምንት ይቀጥላል። ኖላዊ እያለ ደግሞ እስከ ልደት ድረስ ይሄዳል። ይህንን ስርዓት የሰሩልን አባቶቻችን ክብርና ምስጋና ይድረሳቸው። እነሱ ባይሰሩልን ኖሮ እኛ መማር መነጋገር አንችልም ነበረ። እግዚአብሔር ፈቅዶላቸው፣ እግዚአብሔር በመንፈስ እየቃኛቸው እየረዳቸው ይህንን ስርዓት ሰርተውልናል። ስለዚህ በዚህ ሳምንት የሚነገረው የሚሰበከው የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታ በዚህ ምድር ሲመላለስ ለ33 ዓመት ከ3 ወር በምድር ላይ ተመላልሷል። 3ቱን ዓመት ከ3 ወር ሲያስተምር ነበረ። ደቀ መዛሙርቱን ሲሰበስብ ነበረ። በዚህ የመጽሐፍ ቅዱስ ላይም የምናገኘው ፊልጶስና ናትናኤልን እንደጠራቸው፣ አስቀድሞ ፊልጶስን እንደጠራው በዚህ መጽሐፍ ቅዱስ ክፍል ማየት እንችላለን። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 44 ጀምሮ እስከ መጨረሻው ያለውን ቅድም በቅዳሴው መሃል የተነበበልን የመጽሐፍ ቅዱስ ክፍል ነው። በማግስቱም ጌታችን ኢየሱስ ክርስቶስ ወደ ገሊላ ሊሄድ ወደደ ይላል። ፊልጶስንም አገኘውና ተከተለኝ አለው። ምን አለው? ተከተለኝ አለው። አባቶቻችን ይህንን ሲተረጉሙት ለጊዜው ተከተለኝ አለው በእግር ነው። ነገር ግን ምስጢሩ በሕይወት በኋላ እኔ ማደርገውን ነገር አድርገህ በሕይወት ተከተለኝ ማለቱ ነው። እግዚአብሔር ብዙዎቻችን እንድንከተለው በተለያየ መንገድ ይጠራናል። ፊልጶስን ተከተለኝ እንዳለው እኛንም በሕይወታችን የእርሱ እንድንሆን፣ አዎ ከዓለም ርቀን ከሰይጣን ስራ ርቀን ወደ እሱ ወደ ቅድስናው መንገድ እንድንገባ ተከተሉኝ ይላል። ስለዚህ ፊልጶስ ይህንን ጥሪ ተቀብሎ ተከትሎታል። ምንም ሳያንገራግር፣ ኧረ አልተዘጋጀውም፣ አረ ዝግጁ አይደለሁም፣ ይህንን ነገር መፈጸም አለብኝ፣ ይህን ነገር መስራት አለብኝ፣ ትንሽ ጊዜ ስጠኝ ሳይለው ተከተለኝ ሲለው ብቻ ቃሉን ሰምቶ ተከትሎታል። በዚህን ጊዜ ወደ ገሊላ ሊሄዱ ወደዱ ነው የሚለው። ከመሄዳቸው አስቀድመው ፊልጶስ ናትናኤል የተባለውን ጓደኛውን ሙሴ በኦሪትና ነቢያት ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አገኘነው አለው። በዚህን ጊዜ ይህንን በተናገረው ሰዓት ናትናኤል እንዴት ከናዝሬት መልካም ሰው ሊወጣ ይችላል ብሎ መለሰለት። መልካም ሰው ከናዝሬት ሊወጣ ይችላልን ብሎ እንደ ማሾፍ እንደ መቀለድ አድርጎ መለሰለት። ፊልጶስ ይህንን በሰማ ጊዜ ሊያስረዳው ሊመክረው አልፈለገም። መልካም ሰው መሆኑን፣ ክፉ ሰው መሆኑን፣ ጥሩ ሰው መሆኑን፣ ደግ ሰው መሆኑን መጥተህ እይ አለው። ብዙዎቻችን ወደ ቤተ ክርስቲያን ስንመጣ ብዙ ሰዎች እንደው አበዛችሁት እኮ የእናንተ ቤተ ክርስቲያን አያልቅም እንዴ? ስንት ጊዜ ነው ቤተ ክርስቲያን የምትመላለሱት? ነጋ መሸ ወደ ቤተ ክርስቲያን ትሮጣላችሁ ብለው ቢጠይቋችሁ እናንተ መልሳችሁ ሊሆን የሚገባው መታችሁ ምን በሉ ነው? እዩ። ቤተ እግዚአብሔር ያለውን ነገር መታችሁ እዩ። ቤተ እግዚአብሔር የምትሰጠውን ጥቅም መታችሁ እዩ ልትሉ ነው የሚገባው። ልክ እንደ ፊልጶስ። ፊልጶስ ይህንን ነው ያለው። ደግ ሰው መሆኑን መጥፎ ሰው መሆኑን መጥተህ እይ አለው። መጣላት አያስፈልግም፣ መሳደብ አያስፈልግም፣ መቀየም አያስፈልግም፣ መከራከር አያስፈልግም። መጥተው እንዲያዩ ግን መጋበዝ ያስፈልጋል። ቤተ ክርስቲያን የሰላም ደጅ ነች፣ የምህረት ደጅ ነች። የተጨነቀ ሰው ከጭንቀቱ የሚላቀቅባት፣ በጨለማ ያለ ሰው ወደ ብርሃን የሚወጣባት፣ ተስፋ የቆረጠ ሰው ተስፋው የሚቀጠልለት፣ በቀቢጸ ተስፋ ያለ ሰው ተስፋ ወደሚሰጠው ወደ እግዚአብሔር የሚገባበት፣ የታመመ ሰው የሚፈወስበት፣ በነፍሱም በስጋው የታመመ ሰው ፈውስን የሚያገኝበት የፈውስ አደባባይ ነች ቤተ ክርስቲያን። ለዚህ ነው ጠዋትም ማታም መሮጥ የሚያስፈልገው። ልበ አምላክ ዳዊት ምንድን ነው ያለው? እግዚአብሔርን አንዲት ነገር ለመንኩት፣ በሕይወቴ ዘመን ሁሉ በየት እኖር ዘንድ አለ? በቤቱ በእግዚአብሔር ቤት እኖር ዘንድ። በሕይወቴ ዘመን ሁሉ ማለት እኮ ለ10 ዓመት፣ ለ3 ዓመት፣ ለ5 ዓመት አይደለም። እድሜ ልኬን ወደ አንተ እስክመጣ ድረስ በአንተ ቤት መሄድን በአንተ ቤት መኖርን በሕይወቴ ዘመን ሁሉ እፈልጋለሁ አለ። ስንቶቻችን ነን ይህንን ጸሎት የምንጸልየው? ዳዊት እኮ ንጉሥ ነበረ። ሁሉ በእጁ ሁሉ በደጁ ነው። ምንም የጎደለው ነገር የለም። ነገር ግን በየት መጣልን ወደደ? በእግዚአብሔር ቤት መጣልን ወደደ። ጥቅሙን ስለሚያውቀው ወደ እግዚአብሔር ቤት መጥቶ የሚያፍር ስለሌለ፣ እግዚአብሔርን ጠይቆት የሚያፍር ስለሌለ፣ እግዚአብሔር የማያሳፍር ስለሆነ በእግዚአብሔር ቤት መኖርን መረጠ። ፊልጶስ ለናትናኤል ይህንን ነው የመለሰለት፣ መጥተህ እይ አለው። ናትናኤል ከመቼ ወዲህ ነው ከናዝሬት ደግ ሰው የሚወጣው አለ። ናዝሬት የወንበዴዎች ሀገር ነች፣ የነፍሰ በላዎች ሀገር ነች። የእግዚአብሔር ስም አይጠራባት፣ ብዙ ከሃዲ የበዛባት፣ ረብሻ የበዛባት ናዝሬት ነች። ከናዝሬት ደግ ሰው ሊወጣ አይችልም ብሎ ተናገረ። አንዳንድ ጊዜ እኮ እግዚአብሔር የሚሰራው ረቂቅ ነው፣ ከኛ ሐሳብ በላይ ነው። ያልተጠበቀን ነገር እግዚአብሔር ሲሰራ እንመለከታለን። ፊልጶስ ምሁረ ኦሪት ስለሆነ የኦሪትን ሕግ በደንብ ስለሚያውቅ በትንቢትም የተነገረው ጌታ በቤተልሔም በዳዊት ከተማ በኢየሩሳሌም ይወለዳል የሚለውን ቃል ብቻ ስለሰማ ከኢየሩሳሌም ደግ ሰው ሊወጣ አይችልም አለ። አንዳንድ ጊዜ እኛ ራሳችን እኮ እንደዚህ ነን። ሰውን ማንነቱን ሳናውቅ ምንነቱን ሳናውቅ የምንደመድም ሰዎች አለን። ክፉ ሰው ነው የምንል ሰዎች የለንም? እንዲሁ አይተን ሳይናገር ማንነቱን ሳናውቅ ከየት እንደመጣ ሳናውቅ ጨካኝ ሰው ነው፣ ክፉ ሰው ነው እንላለን። ቀርበን ግን ሰውየውን ስናየው ሌላ ይሆናል። በማየት ብቻ ሰውን ልንለካው አይገባም። ምናልባት እንኳን ክፉ ቢሆን ያ ሰውዬ ሳያውቅ ሊሆን ይችላል ብለን ልናስብ ያስፈልጋል። ክርስትና እንደዚህ ነው። ክርስቲያን ቶሎ ብሎ ሌላ ውሳኔ የሚወስን ሳይሆን ምናልባት የእግዚአብሔር ስራ ሊገለጥበት ነው፣ እግዚአብሔር ተአምር ሊያደርግበት ነው ብሎ ማሰብም ያስፈልጋል። በዚህን ጊዜ ወደ ጌታ ናትናኤልን ፊልጶስ ይዞት ቀረበ። ከዚህ በኋላ ጌታችን ኢየሱስ እንደዚህ ብሎ ተናገረው ናትናኤልን በተመለከተው ጊዜ፣ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው ብሎ ጌታ ለናትናኤል ተናገረው። እነሆ በልቡ ተንኮል የሌለበት ክፋት የሌለበት እውነተኛ እስራኤላዊ ብሎ መሰከረለት። በዚህን ጊዜ ናትናኤል ደነገጠና ከወዴት ታውቀኛለህ ብሎ መለሰለት። ከወዴት ታውቀኛለህ? ስለ እኔ በምን አውቀ ነው ጥሩ ሰው ደግ ሰው ብለህ የምትናገረው ብሎ ናትናኤል አዎ ጌታን ተናገረው። በዚህን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ገና ፊልጶስ ሳይጠራ በፊት ከበለስ በታች ሳለ አውቅሃለሁ አለው። ከበለስ በታች ሳለ ምን እልሃለሁ አለው? አውቅሃለሁ አለው። በዚህን ጊዜ ናትናኤል ደነገጠና መምህር ሆይ አንተ በእውነት የእግዚአብሔር ልጅ ነህ፣ አንተ በእውነት የእስራኤል ንጉሥ ነህ ብሎ መሰከረለት። አባቶቻችን ሊቃውንት ይህንን አብራርተው ሲያስተምሩ በትርጓሜው ላይ ጌታችን ናትናኤልን ስለ አራት ነገር ከበለስ በታች ስር አውቅሃለሁ አለው። ስለ ስንት ነገር? ከኔ ጋር ናችሁ? ስለ ስንት ነገር አልኩ? ስለ አራት ነገር። የመጀመሪያው ነገር በቅትለተ ሕፃናት ጊዜ ሄሮድስ ሕፃናቱን በሚያስፈጅበት ጊዜ የእስራኤል ንጉሥ ሊወለድ ነው ተብሎ ትንቢት የተነገረውን ስለሰማ ሄሮድስ ከ2 ዓመት ጀምሮ ያሉትን ሕፃናት ያስፈጅ ነበር። በዚያን ጊዜ እናቱ ልጄን ገደሉብኝ ብላ ተጨንቃ ናትናኤልን ከበለስ በታች ስር ደብቃው ነበር እና ያን ጊዜ እናት ስትደብቅ ያዳንኩ እኔ ነኝ ሲለው ከበለስ በታች ስር አውቅሃለሁ አለው። ይህንን ታሪክ ግን የሚያውቀው እግዚአብሔርና እናቱ ብቻ ነበሩ። ካደገ በኋላ እናቱ ይህንን ታሪክ ነግረዋለች። ፊልጶስ እንኳን አያውቀውም ይህንን ታሪክ። ስለዚህ ሲል ከበለስ በታች ስር አውቅሃለሁ አለው። እግዚአብሔር እኮ የሚያውቀው ብዙ ነገር አለ በሕይወታችን። በነገራችን ላይ ኃጢአት በሶስት መልኩ ይሰራል። ቀጥሎ ያለውን እንመለከታለን። ሁለተኛው ናትናኤል በዚያ በበለስ ስር ተደብቆ የጎልማሳ ሚስትን አዎ ይደፍር ነበር። በዚህ የተነሳ እግዚአብሔር ስለተመለከተው በዚያች በለስ ስር ተደብቀ የምትሰራውን ኃጢአት አውቃለሁ ሲለው ከበለስ በታች ስር አውቃለሁ አለው። ኃጢአት በሶስት መልኩ ይሰራል። አንድ ሰው ኃጢአትን በሶስት መንገድ ሊሰራ ይችላል። በመናገር የሚሰራ ኃጢአት አለ። በማሰብ የሚሰራ ኃጢአት አለ። እንደዚሁ ደግሞ በድርጊት የሚሰራ ኃጢአት አለ። ሌላው ሶስት ነገሮች ደግሞ አሉ። ኃጢአትን ስንሰራ ሰው የሚያውቀው እግዚአብሔር የሚያውቀው ኃጢአት አለ። እግዚአብሔር የሚያውቀው እኛ የምናውቀው ኃጢአት አለ። እኛ ማናውቀው ሰው ማያውቀው ማን የሚያውቀው ኃጢአት አለ? እግዚአብሔር የሚያውቀው ኃጢአት አለ። እግዚአብሔር የማያውቀው ነገር አንድም ነገር የለም። ናትናኤል ለብቻው ተደብቆ ማንም አላየኝም ብሎ በዚያች በለስ ስር እየተደበቀ ኃጢአትን ይሰራ ነበረ። ያችን የምትሰራትን ኃጢአት እኔ አውቃታለሁ፣ አንድ በአንድ አውቃታለሁ ሲለው ከበለስ በታች ስር አየሁ አለው። ሶስተኛው ያለበት ምክንያት ቅድም እንዳልኳችሁ ናትናኤል ምሁረ ኦሪት ነው ብያቸዋለሁ። የኦሪትን ሕግ፣ የኦሪትን ትንቢት፣ በኦሪት የተነገረውን ሁሉ ይጠባበቅ ነበረ። ይህንን ትንቢት ደግሞ የሚጠብቀው በዚያች በለስ ስር ተደብቆ ነበረ። ከበለስ ስር ተደብቀ ትንቢቱ ይፈጸም ዘንድ ስትጠባበቅ አውቀሃለሁ አለው። በአራተኛ ደረጃ ሰው ገድሎ ትልቅ ኃጢአት ነው አይደለም? ሰው መገደል። ሰው ገድሎ በዚያች በለስ ስር ቆፍሮ ቀብሮ ነበር። ያንን ሁሉ እኔ አውቃለሁ አለው። ከበለስ በታች ስር አውቅሃለሁ። በዚህ ጊዜ ነው ናትናኤል ቅድም ሲከራከር የነበረው፣ እነሆ ከናዝሬት መልካም ሰው ሊወጣ አይችልም ሲል የነበረው ናትናኤል መሰከረ። ሶስት ነገር መሰከረ። የመጀመሪያ መምህር ሆይ አለ። ሁለተኛው በእውነት የማን ልጅ ነህ አለ? የእግዚአብሔር ልጅ ነህ አለ። ክብርና ምስጋና ለስሙ ይሁን። የዮሴፍ ልጅ ነበረ እያሉት የነበረው፣ እንደኛ ሰው ነው፣ የቀራጭ ልጅ ነበረ እያሉት የነበረው። ነገር ግን የእግዚአብሔር ልጅ ብሎ ፊልጶስ እንኳን ያልተናገረውን ፊልጶስ ሲጠራው እነሆ በእነ ሙሴ የተናገሩለት የዮሴፍን ልጅ እና እናግኘው ነው ያለው። ናትናኤል ግን ኃጢአቱ ሲገለጥበት፣ ኃጢአቱ ሲነገርበት፣ እግዚአብሔር አውቃለሁ ሲለው፣ ጌታ አውቃለሁ ሲለው እነሆ የእግዚአብሔር ልጅ አለ። ስንያዝ እኮ መከራ ነው። ስንለቀቅ ነው እንጂ ማንችለው፣ ስንያዝ እኮ ጭንቅ ነው። ዛሬ ብዙዎቻችን በብዙ መከራ ወደ ቤተ እግዚአብሔር መጥተን ሊሆን ይችላል። ተጨንቀን ትዳር አጥተን ሊሆን ይችላል ወደ ቤተ እግዚአብሔር የመጣ ነው። ታመን ሊሆን ይችላል ወደ ቤተ እግዚአብሔር የመጣ ነው። ግራ ገብቶን ሊሆን ይችላል ወደ ቤተ እግዚአብሔር የመጣ ነው። እግዚአብሔር ካለብን ሁሉ መከራ እርሱ ያላቀን። አዎ፣ በዚህ ጊዜ መምህር ሆይ አለው፣ መሰከረ መምህር መሆኑን። ከዚህ በኋላ የእግዚአብሔር ልጅ አለው። እግዚአብሔር የእግዚአብሔር የባህሪ ልጅ መሆኑን መሰከረ። ከዚህ በኋላ ደግሞ አንተ በእውነት የእስራኤል ንጉሥ ነህ አለው። ሶስት ምስክርነት ናትናኤል ሰጠ። ከዚህ በኋላ ጌታችን እነሆ ከበለስ በታች ስር አውቅሃለሁ ስላል አትደነቅ፣ ከዚህ የበለጠ ሌላ ነገር ታያላችሁ። እነሆ የሰው ልጅ ሰማይ ተከፍቶ መላእክት ሲወጡና ሲወርዱ ትመለከታላችሁ አለ። መላእክት ሲወጡና ሲወርዱ ትመለከታላችሁ። ከበለስ ስር በታች አውቅሃለሁ ስላልኩማ አታድንቅ በማለት ለናትናኤል መለሰለት። እግዚአብሔር ስራው ረቂቅ ነው። እግዚአብሔር ዝም ቢል የማያየን እንዳይመስለን። እኛንም እኔንም እናንተንም እኮ እግዚአብሔር በምሕረቱ ተመልክቶን ነው እንጂ የእኛ ስራ እዚህ የሚያደርስ አልነበረም። የእኛ ጥፋት የእኛ በደል በዚህ በተቀደሰው ቦታ የሚያስገኝ አልነበረም። ነገር ግን እግዚአብሔር ዝም ብሎን ነው። ሁላችንንም ከበለስ በታች ያውቀናል እግዚአብሔር። ሁላችንንም የሰራነውን ስራ እግዚአብሔር ያውቃል። እግዚአብሔር ግን እንደ ሰው ስላይደለ፣ ሐሰተኛ ስላልሆነ፣ ወይም ደግሞ አሳልፎ ለሰይጣን ስለማይሰጠን ንስሐ እንድንገባ ወደ እርሱ እንድንመለስ ዝም ይለናል። ዝም ሲለን ግን ማያውቅ እንዳይመስለን። አሁን ብዙዎቻችን የምንቸገረው በድፍረት ብዙ ነገር እናደርጋለን። እግዚአብሔር የለም ብለን ልንናገር እንችላለን። እግዚአብሔር ቢኖር እኔ ላይ ይሄ ነገር ለምን ይፈጸማል እንላለን። አምላክነቱን እንጠራጠራለን። ነገር ግን እንደዚህ አይደለም። እግዚአብሔር ትዕግስተኛ ነው። መዓቱ የራቀ ምሕረቱ የበዛ ነው። ልበ አምላክ ዳዊት በመዝሙር 85 ቁጥር 5 ላይ እግዚኦ አንተ መሐሪ ወመስተሳይ ሩቀ መዓት ወብዙኃ ምሕረት ይለዋል። አቤቱ እግዚአብሔር አንተ ግን አንተ ነህ፣ ምሕረት የበዛ መዓት ደግሞ የራቀ ነው። እግዚአብሔር ምሕረቱን ባያበዛልን፣ ይቅርታውን ባያበዛልን፣ ቸርነቱን ባያበዛልን እኛ በሕይወት ባልተራመድን ነበር፣ በሕይወት ባልቆየን ነበር። መዓቱን ግን እያራቀልን ነው። መዓቱን ከኛ እያራቀልን ነው። ቁጣውን ከኛ እያራቀልን ነው። ነገር ግን አዎ ወደ እግዚአብሔር መቅረብ ደግሞ ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። እሱ ዝም ብሏልና እኛ ባለንበት ኃጢአት ዕለት ዕለት እየደጋገምን መሄድ ሳይሆን ከጥፋታችን መመለስ ያስፈልጋል። ከውድቀታችን መነሳት ያስፈልጋል። እግዚአብሔር ቀንን ሲሰጠን፣ ዕድሜን ሲሰጠን፣ ዕለትን ሲሰጠን ለንስሐ ነው። ከምንኖረው ዕድሜ ላይ እያነሰ እያነሰ ነው እየሄደብን ያለው። ወደ መጨረሻው እየሄድን ነው። ዕድሜ የተጨመረልን ሌላ ነገር አድርገን አይደለም፣ ንስሐ እንድንገባ ነው። በአንድም በሌላም መንገድ ንስሐ እንድንገባ ነው። በዚህን ጊዜ ናትናኤል እነሆ መምህር ሆይ ብሎ መስክሮ ጌታን ተከትሎታል። በኋላም የተናገረውን አሳይቶታል። መላእክት በሞቱ ጊዜ፣ በሰማዕትነት ባለፈ ጊዜ መላእክት ሲወጡና ሲወርዱ ተመልክቷል። ጌታ የነገረውን የማያስቀር ነው። እግዚአብሔር የተናገረውን የማይረሳ ነው። ሰው ነው የሚረሳው። ሰው ነው ሲሞላለት ሲደላው እግዚአብሔርን የሚረሳው። እግዚአብሔር ግን አይረሳም። ሰው የላቸውም ብሎ አይተወንም። ታመሙ ብሎ አይተወንም። ተቸገሩ ብሎ አይተወንም። ሲኖረንም ስናገኝም ስናጣም እግዚአብሔር ሁል ጊዜ ያው ነው። ናትናኤልን ያንን የገባለትን ቃል አሳየው። ሰማዕትነቱ የሚታሰበው በሐምሌ 10 በሰማዕትነት ያረፈበትን ቤተ ክርስቲያን ታስባለች። ስለዚህ ከበለስ በታች ሳለ አየሁ አለው። እግዚአብሔር ሁላችንንም ከበለስ በታች ያውቀናል። የሰራነውን ስራ እግዚአብሔር ያውቃል። ያጠፋነውን በደል እግዚአብሔር ያውቃል። እንድንጠፋበት ስለማይፈልግ ሊተወን አልፈለገም እንጂ እንድንጠፋ ቢፈልግ ኖሮ ወዲያው ሊያጠፋን ይችላል። በምሕረቱ ጎብኝቶን፣ በቸርነቱ ጎብኝቶን በቤቱ አቆይቶናል። ነገር ግን ልባችን እንደ ናትናኤል ሊሆን ያስፈልጋል። ቶሎ ደንግጠን ንስሐ ልንገባ ያስፈልጋል። ቶሎ ብለን ወደ እግዚአብሔር ልንወድቅ ያስፈልጋል። ከምናጠፋው፣ ከምንሰራው በደል፣ ከምንሰራው ኃጢአት ልንርቅ ያስፈልጋል። አዎ የናትናኤልንም እኮ ኃጢአቱን በዝርዝር አልተናገረ። ከበለስ በታች አየሁ ብቻ ነው ያለው። እኛ ምናልባት ዓለማዊ የሆኑ ሰዎች ወደ ቤተ እግዚአብሔር ሲመጡ፣ ወደ ቅድስናው አደባባይ ሲመጡ፣ አገልጋዮች ሲሆኑ፣ አዎ የሰሩትን ኃጢአት ልናስብ እንችላለን። እግዚአብሔር ግን በተመለስን ቅጽበት፣ በተመለስን ሰዓት ያንን ኃጢአት ይረሳዋል። ያንን ኃጢአት ይደመስስልናል። መሐሪ ስለሆነ ታስታውሳላችሁ፣ በቀኝ የተሰቀለውን ፈያታዊ ዘየማን ነው የሰራውን ስራ ሁላችንም እናስታውሳለን። ወንበዴ ነበረ፣ ክብር የማይገባው ነበረ፣ ስንት ሰዎችን ያስለቀሰ ነበረ። በመንግስት አስበኝ ባለ ሰዓት ዛሬ በገነት አዎ ከሰው ሁሉ ቀድመህ ትገባለህ አለው። እነ አዳምን፣ እነ አብርሃምን፣ እነ ሙሴን ሁሉ ቀድሞ ገብቷል። ክብርና ምስጋና ለአምላካችን ይሁን። ወደር የሌለው መሆኑን ነው። ምሕረቱ ወደር የሌለው ነው። በቃ እንደዚህ ነው የሚባል አይደለም። እንዲህ ነው ተብሎ የሚነገር አይደለም። እኛ ግን ከኛ ግን የሚጠበቀውን የእኛን ድርሻ ልናውቅ ያስፈልጋል። በዚህ ትምህርት ላይ ማወቅ ያለብን ነገር ቢኖር ንስሐ ከገባን፣ ወደ እግዚአብሔር ከቀረብን እግዚአብሔር ሊምረን የታመነ አምላክ መሆኑን ማወቅ ይኖርብናል። የተወደዳችሁ የእግዚአብሔር ቤተሰቦች በእውነት ቃለ እግዚአብሔር ሁል ጊዜ ይነገራል። ሁል ጊዜ እንሰማለን። ሁል ጊዜ እንማራለን። ሁል ጊዜ ወደ ቤተ እግዚአብሔር እንመጣለን። ነገር ግን ፍሬ ስናፈራ አይታይም። የሰማነውን ቃለ እግዚአብሔር በሕይወት ስንተረጉመው አይታይም። ትላንት ከትላንት ወዲያ ትንሽ ነበርን፣ ዛሬ ደግሞ ብዙ ሆነናል። መብዛታችን እሰየው ነው። ገና ይሄንን ሞልተነው እናጣብበዋለን፣ ግቢውን ሁሉ እንሞላዋለን። ነገር ግን ሕይወታችንስ እየተለወጠ ነው ወይ?
በሕይወታችንስ ለውጥ አለ ወይ? ዝም ብለን እየተመላለስን ነው ወይንስ በሕይወታችን መልካም ፍሬ እያፈራን ነው? ይህንን ሁላችንም ልናስብበት ያስፈልጋል። የእግዚአብሔር መምጫው ደርሷል። ምልክቶች ሁሉ ታይተዋል። አሁን የምንጠብቀው የእሱን ምጽአት ብቻ ነው። ለሱ መምጣት ደግሞ የእኛ መዘጋጀት ያስፈልጋል። ተዘጋጅታችሁ ኑሩ ስለሚል ንስሐ መግባት ያስፈልጋል። የበደልነውን ይቅር ልንል ያስፈልጋል። ያጠፋነውን የተሳሳትነውን እንደዚሁ በንስሐ ልንመለስ ያስፈልጋል። ወደ እግዚአብሔር ቤት መምጣት ብቻ ሳይሆን ንስሐ ገብቶ በእግዚአብሔር ቤት መቆየት ያስፈልጋል። ከዚያ በኋላ ዘላለማዊ ሕይወት የሚያሰጠውን ቅዱስ ሥጋውና ክቡር ደሙን ደግሞ መቀበል ያስፈልጋል። ብዙዎቻችን ይህንን ስናደርግ አይታይም። ቤተ ክርስቲያን እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ ትላለች። ዕለት ዕለት ይህንን ደውል እንሰማለን፣ ይህንን ድምፅ እንሰማለን። ነገር ግን ወደ ንስሐ እየቀረብን ያለነው ሰዎች በጣም ጥቂቶች ነን። መምህረ ንስሐ ይዘን ራሳችንን ለእግዚአብሔር ቃል አስገዝተን ፍሬ እያፈራን በእግዚአብሔር ቤት የምንመላለስ ሰዎች ጥቂቶች ነን። በሰማነው ልክ ደግሞ እንጠየቃለን። እግዚአብሔር ይጠይቀናል። የት ነበራችሁ ይለናል። አልሰማውም ማለት አይቻልም። አዎ። ስለዚህ በሰማነው በተማርነው ትምህርት ልክ ስለሚፈረድብን ሁል ጊዜ ዝግጆች ልንሆን ያስፈልጋል። የእሱ መምጫ እንደ ሌባ ስለሆነ ሌባ በዚህ ሰዓት እመጣለሁ ብሎ ስለማይናገር የእግዚአብሔርን መምጫው አይታወቅም። እነሆ መንግሥተ ሰማያት በመካከላችሁ ናት ተብሏል። በመካከላችን የእግዚአብሔር መንግሥት አለች። ከሩቅ የመጡ ዓለማዊ የሆኑ በኃጢአት የቆዩ እኛ እንደ ሰው የማንቆጥራቸው የዓለም ሰዎች መጥተው መንግሥተ ሰማያትን ሊወርሱ ይችላሉ። ምክንያቱም የነሱ ልብ የተመቻቸ ነውና፣ የነሱ ልብ ወዲያው የሚመለስ ነውና። እኛ ግን ቃሉን ከመስማታችን የተነሳ ደፋሮች ሆነናል። እግዚአብሔርን መፍራት አቁመናል። ለእግዚአብሔር መገዛት አቁመናል። ተለማመድነዋ። እየሰማነው እየሰማነው ዝም አለን እግዚአብሔር። አዎ ዝም ስላለን እኮ እኛ ይህን ያህል መሄድ የለብንም። እግዚአብሔር ዝም ያለን እኛ እንድንመለስ ነው። የማረን እኛ እንድንመለስ ነው። ስለሚራራልን ነው። ስለሚወደን ነው። ስለሚያፈቅረን ነው። ጤናውን፣ ሕይወቱን፣ ልጁን፣ በረከቱን፣ ቤቱን፣ ሀብቱን፣ ንብረቱን ሰጥቶ በሕይወት እየተንከባከበ ያቆየን ስለሚወደን ነው። ይሄ አይደለም ግን ፍጻሜው፣ ይሄ አይደለም መጨረሻው። በሕይወታችን እሱን ልንከተለው ያስፈልጋል። በኑሯችን እሱን ልንከተለው ያስፈልጋል። ክርስትናችን በቤተ እግዚአብሔር ብቻ ሳይሆን በውጭም ክርስቲያኖች፣ ፍጹም ክርስቲያኖች ልንሆን ያስፈልጋል። ሰዎች ከኛ ተምረው ወደ ቤተ እግዚአብሔር የሚመጡ መሆን አለባቸው። ወደ ቤተ እግዚአብሔር መጥተው በረከት ማግኘት አለባቸው። እኛም ወደ ቤተ እግዚአብሔር መጥተን በረከት ማግኘት አለብን። ተለውጠን ተምረን ታንጸን መሄድ አለብን። እንዲሁማ ያለ ዋጋ ዝም ብለን መመላለስ ነው የሚሆንብን። ስለዚህ ሁላችንም ይህንን ልናስብ ያስፈልጋል። እግዚአብሔር የማያውቀው ነገር አንድም ነገር የለም። የሚሳነውን ነገር አንዳችም ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። እግዚአብሔር የሚሳነው አንዳች ነገር የለም። እኛ ከማንገምታቸው እኛ ከማንጠብቃቸው ቦታዎች እግዚአብሔር ድንቅ ሊሰራ ይችላል። ሰዎች አልታዘዝ ካሉት እንስሳትን ያዛል እግዚአብሔር። ግዑዛኑን፣ ድንጋዩን፣ ፍጥረታትን ያዛል። እኛ ልንታዘዝ ያስፈልጋል። ናትናኤል እኮ ከናዝሬት መልካም ሰው ሊወጣ አይችልም ብሎ ነበር። እግዚአብሔር ግን የተገኘው ከዚያ ነው። እናታችን ቅድስት ድንግል ማርያም ከዛ ነው የተገኘችው። መልአኩ ገብርኤልም የተላከው ወዴት ነው? ወደ ናዝሬት ነው የተላከው። በዚህ በውዳሴ ማርያም ላይ ብዙ ኃጢአት ባለችበት የማን ጸጋ ትበዛለች ይላል? በኢየትበዝ ጸጋ እግዚአብሔር። በእውነት ይቺ ምድር በተለይም የኃጢአት ምድር ነች። ምድረ አሜሪካ አይደለም? ወንድና ወንድ ሴትና ሴት የሚጋባባት፣ ፍጹም ኃጢአት የበረታባት፣ እግዚአብሔር የተረሳባት። ነገር ግን የማን ጸጋ ትበዛለች? እዚህ የእግዚአብሔር ጸጋ ትበዛለች። እኛ ብርቱዎች ከሆንን፣ እኛ ጎበዞች ከሆንን፣ እኛ መንፈሳውያን ከሆንን በእኛ ምክንያት ምድሪቷ ትባረካለች። እንደዚህ ብለን እናምናለን እንዴ? እንደዚህ ብለን ነው ማመን ያለብን። እግዚአብሔር የሚሳነው ነገር አለ? አለ? የለም። አንዳች ነገር አይሳነው። ስለዚህ የእግዚአብሔር ጸጋ የሚበዛባት ቦታ ይቺ ነች። የእግዚአብሔር ጸጋ የበዛባት እኮ ናዝሬት ከተማ ላይ ነው። እመቤታችንን የመሰለ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማዕረገ መላእክትን እንደ ጫማ አድርጎ የሚቀመጠው ሰማይ ዙፋኑ ምድር እግሩ መረገጫ የሆነን አምላክ የ15 ዓመት ብላቴና በዛች ጠባብ ማኅፀን ላይ ተሸከመችው፣ ወሰነችው። እግዚአብሔር የሚሳነው ነገር አለ? እሷ የተገኘችው ከናዝሬት ነው፣ ከገሊላ ከተናቀ መንደር፣ ፈጽሞ እግዚአብሔር ድንቅ ስራውን ይሰራል የማይባልበት ቦታ። ከአሜሪካም እግዚአብሔር እንደነዚያ ያሉ ደጋግ ቅዱሳንን ያስነሳል። የሚሳነው አንዳችም ነገር የለም በእምነት እኛ ካደረግን። ያለ እምነት ደግሞ ሐዋርያው ቅዱስ ጳውሎስ በዕብራውያን 11 እንደተናገረው ያለ እምነት እግዚአብሔርን ማስደሰት አይቻልም። በቃ ገንዘባችንን ብንሰጥ፣ 24 ሰዓት እዚህ ብንገተር፣ ብንቀመጥ፣ ብንጮህ እምነት ከሌለን እግዚአብሔር አይደሰትም። እምነት ያስፈልጋል። በጸበሉ ልናምን ያስፈልጋል። በእምነቱ ልናምን ያስፈልጋል። በጸሎቱ ልናምን ያስፈልጋል። በጸሎቱ ልናምን ያስፈልጋል። በምጽዋቱ ልናምን ያስፈልጋል። ያለ እምነት የሚሰራው ሰው ብቻ ነው አይደል? ሰው ነው ያለ እምነት የሚሰራው። ስንሰጠው የሚሰጠን፣ ስንከለክለው የሚከለክለን። እግዚአብሔርን ግን በእምነት ከሰጠነው በእምነት ይሰጠናል። በሚታይ አገልግሎት የማይታይ ጸጋ እግዚአብሔርን እናገኛለን። እዚህ ቆመን ስንጮህ፣ እዚህ ቆመን ስንጸልይ በእምነት ከሆነ እግዚአብሔር መልስ ይሰጠናል። የእኛ ጥያቄ እኮ መልስ ያጣው ምናልባት እምነታችን ላይ ችግር ተፈጥሮ ነው። እምነታችንን ልንመረምር ያስፈልጋል። ማንነታችንን ልንመረምር ያስፈልጋል። አላበዛባችሁም። በእውነት እግዚአብሔር ገና ከእናታችን ማኅፀን ከአባታችን አብራክ ጀምሮ ሁላችንንም ከበለስ በታች ያውቀናል። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁን። ትላንት ቀኑ ምን ነበረ? ስላሴ ነበረ። ስለዚህ ወፍ እንዳገሯ ትጮኻለች ስለሚባል ስላሴን በዝማሬ ሁላችንም እናመሰግናለን። ከኔ ጋር የደከማችሁ ሰዎች ትመስላላችሁ። ሁላችሁም ቆማችሁ እግዚአብሔር